ጤና ይስጥልን፣ እንዴት አድራችኋል ተመልካቾቻችን? ከኢትዮጵያ ቴሌቪዥን የአርብ ማለዳ የጤና ይስጥልኝ ኢትዮጵያ ዝግጅታችን እነሆ ተጀምሯል።
እስከ 2 ሰዓት ተኩል ድረስ እንደተለመደው ከእናንተ ጋር ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ በቆይታችን ከሀገር ውስጥም ከዓለም አቀፍም የተመራረጡ ወቅታዊ አነጋጋሪ ጉዳዮችን ወደ እናንተ እያሻገረን እንቆያለን። ክቡራን ተመልካቾቻችን፣ አብራችሁ እንድትቆዩ ከወዲሁ የአክብሮት ግብዣችን ነው። የዕለቱን ጤና ይስጥልኝ እየመራን እኔ አሚር ጌቱና ባልደረባዬ ሰናይት ብርሃኔ ከመላው የስቱዲዮ አጋሮቻችን ጋር ከእናንተ ጋር እንቆያለን። ዛሬ የያዝናቸውን ዋና ዋና ርዕሰ ጉዳዮች እናስተዋውቃችሁ።
መልካም። የሰርግ አልባሳት፣ ሜካፕ፣ ፎቶን በጥቅል በማዘጋጀት የተጋቢዎችን እንግልት የሚያቃልሉ ተግባራት እየተበራከቱ ይገኛሉ። በዛሬው የጤና ይስጥልኝ ኢትዮጵያ ዝግጅታችን ወደ እናንተ የምናሻግረው ጉዳያችን ነው።
በዓለም አቀፍ ዘገባችን ወደ ሱዳን ነው የምናቀናው። በሱዳን እየተካሄደ በሚገኘው የእርስ በርስ ጦርነት ከ8 ሚሊዮን በላይ ንጹሐን ዜጎች ከመኖሪያ ቀያቸው መፈናቀላቸውን መረጃዎች አመላክተዋሉ። ይህንን ጉዳይ በዝርዝር ወደ እናንተ እናደርሳለን።
በሳምንቱን በታሪክ ዝግጅታችን ደግሞ የእናቶች ቀን በየዓመቱ እንዲከበር የሚደነግግ አዋጅ በአሜሪካ የጸደቀው ግንቦት 1 ቀን 1906 ዓ.ም በዚሁ ሳምንት ነበር። ይህንንም የተመለከተ ጉዳይ ወደ እናንተ እናደርሳለን። እነዚህንና ሌሎች ጉዳዮችን አካቶ ጤና ይስጥልኝ ኢትዮጵያ እስከ 2 ሰዓት ከ30 አብሯችሁ የሚዘልቅ ነው የሚሆነው። አብራችሁን ቆዩ። ተመልካቾቻችን፣ የአርብ ማለዳ የጤና ይስጥልኝ ኢትዮጵያ ዝግጅታችን እንደተለመደው ሁሉ ጅማሮን የሚያደርገው ዓለም አቀፍ መገናኛ ብዙኃን እንዲሁም ማህበራዊ ሚዲያዎች በፊት ገጾቻቸው ማምሻውንና ሌሊቱን ምን ምን ጉዳዮችን ይዘው ወጥተዋል የሚለውን በማስቀደም ነው የሚሆነው። አሚር፣ እንደሚታወቀው በእስራኤልና በጋዛ መካከል ያለው ጦርነት አሁንም ድረስ እንደቀጠለ ነው። በዚህ ጦርነት ሳቢያም እንግዲህ ብዙሃን ሕይወታቸውን እያጡ ነው። ከቤት ንብረታቸው የሚፈናቀሉ ዜጎችም እየበዙ ነውና እስራኤል በጋዛ ራፋህ ከባድ የሆነ ድብደባ መፈጸሟን ቢቢሲ በዘገባው ይዞ ወጥቷል። ቢቢሲ አነጋገርኳቸው ያለው የአካባቢው ነዋሪዎችም ያለማቋረጥ ከፍተኛ ድብደባ ድምጽ፣ የቦምብ ድምጾችን እየሰማን ነው የሚል አስተያየትን ሰጥተዋል። የእስራኤል ታንኮችም ወደ መኖሪያ ቤቶች አካባቢ እየቀረቡ መምጣታቸውን ሪፖርቱ አመላክቷል። ሐማስ በበኩሉ ደግሞ በምስራቃዊ የከተማዋ ዳርቻ የእስራኤልን ኃይሎች የሚመክት የሞርታርና የጸረ ታንክ ሚሳኤል እየተኮስኩ ነው ሲል መግለጫ ሰጥቷል።
እውነት ነው። ይህንን ተከትሎም በርካታ የዓለም አቀፍ ሚዲያዎች እንዲሁም ደግሞ አክቲቪስቶች በዚህ ጉዳይ ላይ የሚሳተፉ በየወቅቱ መረጃዎችን የሚያጋሩ ግለሰቦች እንግዲህ ይህንን የእስራኤልን ጥቃት እየተቃወሙት ይገኛሉ። እንደውም ከሰሞኑ በግብጽና በቱርክ አደራዳሪነት የተኩስ አቁም ስምምነት ይደረጋል የሚል መረጃዎችንም እየሰማን ነበር። ይሄ በጥሩ ሂደት ላይ እንዳለም ሰምተን ነበር። አሁን ደግሞ ራፋህ ላይ ከፍተኛ የሆነ ድብደባ እስራኤል እየፈጸመች የእስራኤል ጦር እየፈጸመ መሆኑ እንግዲህ መረጃዎች አመላክተዋል። እንግዲህ እንደሚታወቀው ራፋህ በግብጽና በጋዛ መካከል ያለ ቦታ እንደሆነ ከተማ እንደሆነ ይታወቃል እና በርካታ ፍልስጤማውያን የሚኖሩበት አሁን በጋዛ ላይ እየተደረገ ባለው ጦርነት ምክንያት በመጠለያ ካምፕ ውስጥ የሚገኙ ፍልስጤማውያን የሚገኙበት ቦታ ነው እና ከግብጽም እንደውም የማህበራዊ ምንድነው ሰብአዊ ድጋፍ የሚሻገርበት እንደ ኮሪደር ወሳኝ የሆነ ቦታ ነው እና ይሄ እዚህ ቦታ ላይ እስራኤል ጥቃት በመፈጸሟ በርካታ ዓለም አቀፍ መገናኛ ብዙኃን እንዲሁም ጉዳዩን የሚከታተሉ ግለሰቦች እንዲሁም ተቋማት ተቃውሟቸውን እያሰሙ ይገኛሉ። እንደውም ፍልስጤማውያን በተለይ ራፋህ ላይ የሚገኙ ፍልስጤማውያን በአደባባይ ወጥተው ደስታቸውን ሲገልጹ ነበር። የተኩስ አቁም ስምምነት ይደረጋል፣ ከዚህ በኋላ ምንም አይነት የጥይት ድምፅ፣ የቦምብ ድምፅ አይሰማም የሚል ተስፋ እያደረጉ ነበርና በዚህ ጊዜ ነው አሁን የእስራኤል ጦር በራፋህ ላይ ከፍተኛ የሆነ ድብደባ እያደረገ የሚገኘው። ከዚህ ጋር በተያያዘ ትላንት ብዙዎች ሲጠብቁት የነበረ አንድ interview ተደርጓል። የአሜሪካው ፕሬዚዳንት ጆ ባይደን በሲኤንኤን ለ16 ደቂቃ ከ55 ሰከንድ የቆየ ወደ 17 ደቂቃ የሚጠጋ exclusive ወይም አንድ ለአንድ interview ሰጥተው ነበርና አሜሪካ ከዚህ በኋላ እስራኤል በራፋህ ላይ ድብደባ የምታካሄድ ከሆነ፣ ድብደባው የምትቀጥል ከሆነ ምንም አይነት የጦር መሳሪያ አቅርቦት ወይም ድጋፍ ለእስራኤል እንደማታደርግ ቃላቸውን ሰጥተዋሉ። ምናልባት ያው ምን ያህል መሬት ላይ ይወርዳል የሚለው ወደፊት የምናየው ነውና ትላንትና እንግዲህ የአሜሪካው ፕሬዚዳንት ጆ ባይደን የሰጡት interview ን ተከትሎ ብዙዎች ተስፋቸውን አድርገዋል። ምናልባትም የእስራኤል ጦር በዛ ቦታ ላይ የሚያደርገውን ጥቃት ሊያቆም ይችላል የሚልም ተስፋ ተሰጥቷል። እስራኤል ጥቃቷን ማቆም አለባት የሚል ሀሳብ ነው የሰጡት ጆ ባይደን።
ባይደን የእስራኤል ጦር በርከት ያሉ ሰዎች በሚኖሩበት አካባቢ የሚገባ ከሆነ፣ አጠቃላይ ራፋ ላይ ብቻ ሳይሆን በርከት ያሉ ሰዎች የሚኖሩበት አካባቢ የሚገባ ከሆነ የጦር መሳሪያ ድጋፌን አቋርጣለሁ ወይም አልሰጥም ነው ያሉት። በተለይ ደግሞ ይሄ ከፍተኛ የሚባሉ ቦምቦችን እንደማይሰጡ ነው እንግዲህ በመግለጫቸው ወይም ደግሞ በ interview ኣቸው የተናገሩት። ማምሻውን እንግዲህ ቢቢሲም ሌሎች የመገናኛ ብዙኃን አጀንዳ አድርገው ሲነጋገሩበት የነበረው ጉዳይ አንዱ ይሄ ነው። እኛ ይህንን ካልን የኦንላይን ባልደረባችን ደግሞ ሜሮን ንብረት እዚህ ትገኛለች። ሜሪ፣ እንዴት አደርሽ?
እንደምን አደራችሁ?
አለን። ምን ምን ጉዳዮች አሉ? መቀጠል ትችያለሽ።
መልካም፣ እንግዲህ አሁን ላይ social media ዎች ወይም ማህበራዊ ትስስር ገጾች እየበዙ መጥተዋል እና ከዚህ ጋርም ተያይዞ መረጃዎችን ከማድረስ ጋር በተያያዘ ሰፊ ሽፋንን እየሰጡ ይገኛሉና አንድ የተጠና ጥናት ነው ማደርሳችሁ ይህን መረጃ በቅድሚያ ማለት ነው። ኢትዮጵያ ውስጥ ለሴቶችና ከወንዶች ይልቅ ሴቶች ላይ በማንነት የበለጠ ወይም ደግሞ በማንነታቸው ጫና እንደሚደርስባቸው ይፋ ተደርጓል። ይህም እንዴት ሆነ ካላችሁኝ በተለያዩ በቴሌግራም እንዲሁም በፌስቡክና እንዲሁም በትዊተር በኤክስ ማለት ነው የተለያዩ ጫናዎች በሴቶች ላይ እንደሚደርስ ይፋ ተደርጓል። ኢትዮጵያ ውስጥ በፌስቡክ፣ በቴሌግራም እና ትዊተር ላይ ሴቶች ከወንዶች እንዲሁም ከብሔር፣ ከሃይማኖት፣ ከማንነት የበለጠ የጥላቻ ንግግርን ሰለባ እንዲሆኑ መቀመጫውን ዩናይትድ ኪንግደም ያደረገው Centre for Information የተባለ የሰብአዊ መብት ተሟጋች ተቋም ያደረገው ጥናት አመላክቷል። ቴሌግራም በተሰኘው የመልእክት መለዋወጫ መድረክ ላይ የሚታዩት የጥላቻ ንግግሮች በጾታ ንጽጽር ሲደረግባቸው 96.9% የሚሆኑት በሴቶች ላይ እንደሆነ ጥናቱ ያሳያልና በትናንትናው ዕለት ነው ይፋ የተደረገው ይህ ጥናት። Information Resist የተባለው የሰብአዊ መብት ጥሰቶች፣ የሀሰተኛ መረጃዎችና በኦንላይን የሚደርሱ ጥቃቶችን ለመከላከል ትኩረት አድርጎ እየሰራ ይገኛል። ከዚህ ጋርም ተያይዞ ይፋ ባደረገው እንግዲህ በኢትዮጵያ specific ያደረገው በኢትዮጵያ ነውና ጥናቱ በዚህ በሶስቱ መተግበሪያዎች በሴቶች ላይ በተለያዩ በከፍተኛ መጠን ጥቃቶችና እንዲሁም ደግሞ የጥላቻ ንግግሮችን እየደረሱ እንደሆነ ይፋ አድርጓል ማለት ነው። ከሚገርማችሁ ነገር የወንዶቹ ወደ 17 ገደማ ነው በትዊተር ላይ ያለው የጥላቻ ንግግር ወይም ደግሞ ሀሰተኛ መረጃዎች የሚዘዋወሩትና በሴቶች ላይ ግን በይበልጥ ይህ መረጃዎች ሀሰተኛ ወይም የጥላቻ ንግግሮችም ደግሞ በስፋት እየተሸጋገረ እንደሆነ ጥናቱ አመላክቷል። ይህ ጥናት እኛ እንደ ሴትም ደስ የማይል መረጃ ነው። ሆኖም ግን ሁሉም ህብረተሰብ በእኩል መልኩ እንዲሁም ጥላቻ ንግግሮችን ማስወገድ እንዳለበትም ሲገለጽ ነበር።
አዎ፣ ሴቶች ላይ ያነጣጠረ መሆኑ ደግሞ ትንሽ ለየት እንዲል ያደርገዋል አይደለ?
በጣም እንደዚህ አይነት መረጃዎች እንዳሏቸው ድሮ ድሮ ስናስባቸው የሚደርሱ በአካል የሚደርሱ ጠለፋዎችን እንዲናስብ ነበርና አሁን ላይ ደግሞ ከዘመኑ ጋር ሲዘምን social media ዎችንም በመጠቀም እንዳልቀረ እያሳየ ይገኛልና
ምን ያህል ማለት የ social media አጠቃቀማችን ላይ ምን ያህል ትኩረት ማድረግ እንዳለብን የሚያሳይ ይመስለኛል ይሄ ጥናቱ። ምክንያቱም ብዙ ጊዜ እንለዋለን በተለያየ ጊዜ የ social media አጠቃቀማችን ገደብ ሊኖረው ይገባል፣ የተስተካከለ ለበጎ ለመልካም ነገር መሆን ይኖርበታል እያልን እንናገራለን። እዚህ ላይም እንዳልሽው ነው፣ የጥላቻ ንግግር በዩ እያንዳንዱ ትችቶችም የሚበዛውን አንቺም ስታይ እኮ ትችት በቃ የሆነች አንድ ሴትና አንድ ወንድ ተመሳሳይ ነገር ቢያደርጉ የሴቷ ነው ጎልቶ የሚወጣውና እንደ ችግር እንደ ጥፋት እየተነገረ በማህበራዊ ሚዲያም ሲዘዋወር የሚታየውና አጠቃቀማችን ላይ አሁንም ምን ያህል ትኩረት ማድረግ እንዳለብን የሚያሳይ ጥናት ይመስለኛል። የማህበራዊ ሚዲያ ተጠቃሚውም ማስተካከልና ሊያሻሽለው የሚገባ ነው። በእውነት በጣም ደስ የማይል ነገርም ስለሆነ።
አዎ፣ በተለይ እኛ ካለን የአኗኗር style ኣችን፣ ከመጣንበት መንገድ፣ የኛ ኢትዮጵያዊ ስነ ስርዓት ባህል የሚባል ወግ የራሳችን አለን አይደለ? እና ከዛ አንጻር አሁን ያው ዘመኑ የ social media ነው። ማህበራዊ ሚዲያ ላይ ሰዎች ብዙ ነገራቸውን share የሚያደርጉ፣ post የሚያደርጉበት ዘመን ላይ ነው ያለ ነውና ከኛ ደግሞ ማንነት ጋር የማይሄዱ ብዙ፣ እንደውም ኢትዮጵያውያን ራሳቸው ሀገር ውስጥም ያሉ ውጭም የሚኖሩ እንዴ ምን ሆነው ነው እንደዚህ የሚያደርጉት ብለን እስክንታዘባቸው ድረስ ትዝብት ውስጥ የሚከቱ ስራዎችን ሲሰሩ እንመለከታለን። እና ከዚህ ረገድ ያው ጥንቃቄ ማድረግ ያስፈልጋል። ደግሞ ማንም ከትችት አደባባይ ላይ እስከወጣ ድረስ፣ ማንም ያው እዩኝ እስካለ ድረስ ከትችት የሚያመልጥ ሰው የለም አይደለ? አቀባበላችን ነው የሚወስነው። እና አሁን ሰኒ እንዳለችው ሁላችንም ያው በኃላፊነት ቢሆን ጥሩ ነው የሚለውን ለማንሳት ነው።
አዎ፣ የሆነ አንዳንዴ ማህበራዊ ሚዲያ ላይ የሚወጣ ጉዳይ አለ፣ የማይወጣም የሆነ የምትይዡ ነገር አለ አይደል? በራስሽ እንደዛ አይነት ነገሮችን ጥንቃቄ ስለማናደርግም ይመስለኛል ለዚህ ለትችቱ የመጋለጡ ጉዳይ ማለት ነው።
Privacy የምንለው ማለት ነው።
እንደተባለ ባህል አለ፣ ወግ አለ። የአካባቢው የሀገርሽን ባህልና ወግ በጠበቀ መልኩ እያንዳንዱ ነገር ቢደረግ መቼም ሰው ዝም ብሎ ለመተቸት ብቻ እዛ ላይ ይመጣል ብዬ አላስብም። አጠቃቀማችንን አሁንም ማሳደግ አለብን።
አጠቃቀም ላይ እናንሳ እንጂ ቀደም ሲልም እንደነገርኳችሁ በሶስቱ መተግበሪያዎች ነው ጥናት የተደረገውና በቴሌግራምን ደግሞ ስናይ ከቅርብ ጊዜ ወዲህ የመጣ application ቢሆንም ቴሌግራም የ individual ወይም ደግሞ ግለሰቦች ብቻ communicate የሚያደርጉበት ነው። አሁን ላይ እንደውም story ዎችን የተለያዩ update እያደረገ እያዘመነ ራሱን የተለያዩ እያዘመነ ቢገኝም personal communication የሚደረግበት ነው። ከዚህ ጋርም ተያይዞ አሁን አደባባይ ስላወጣሽ ነው ብለሽ እንዳታስቢ፣ በሴትነትሽ ብቻ አሁን ፎቶ የሴት ፎቶ ብቻ ስላለበት የሚደረግ እንደሆነ ነው የገለጹት። እና አንዳንዴም ለ negative የሚቸኩሉ ማህበረሰቦች አሉ። ሁሉም ባይሆኑም ለ negative የሚቸኩሉ ማህበረሰቦች አሉ። እና እንዳላችሁት ፌስቡክን ስናነሳ ፌስቡክ የተለያዩ እለት ተዕለት ውሎሽን ትገልጫለሽ። ሰው አምኖ ፈቅዶ ያደረገበትን ነገር ሊለቅ ይችላል። ግን ምናልባት ወንዱን በተመሳሳይ መልኩ ሊያደርግ ይችላል። የኔ አስተሳሰብ ደግሞ ሴቷ ላይ ተጽዕኖ ስለሚደረግ ነው ብዬ ነው ማምነው እንጂ እንዳላችሁትም ሊሆን ይችላል። ግን አሁን ቴሌግራም ግን ትዊተርን ስናነሳ ትዊተር አሁን ሀሳብ ብቻ፣ አብዛኛው ጊዜ ሀሳብ ነው የሚገለጽበት። ሰው የልጅቷን ሀሳብ ይጋፋሉ ማለት ነው፣ የምታነሳውን ሀሳብ ከዛ አንጻርም ሊታይ ይገባል።
ያው ሴት በመሆኗ ብቻም ሊሆን ይችላል። ግን ብዙ ጊዜ ስንመለከት ያው
እኛም ተጠቃሚ ስለሆን ስለምናየው።
ስለምናየው አዎ፣ እንደዚህ አይነት ክፍተቶች አሉ። ለማንኛውም ወደ ቀጣዩ መረጃችን
እናስተካክል በሚለው ተስማምተን።
ቀጣዩ መረጃ በሴኔጋል በደረሰ የአውሮፕላን አደጋ 11 ሰዎች መቁሰላቸው ተሰምቷል። ይህ እንግዲህ በሴኔጋል 78 ሰዎችን አሳፍሮ የነበረው አውሮፕላን መነሻው ላይ ባጋጠመው አደጋ 11 ሰዎች መጎዳታቸው ተገልጿል። ቦይንግ 737-300 BN የተባለው አውሮፕላን ከዳካር ብሌዝ አውሮፕላን ማረፊያ ወደ ማሊ ለመብረር እያኮበኮበ በነበረበት ወቅት ነው እንግዲህ የመንሸራተት አደጋ ያጋጠመው። በአውሮፕላኑም 78 ሰዎች ተሳፍረው የነበረ ሲሆን በ11 ሰዎች ላይ ጉዳት መድረሱን የተገለጸ ሲሆን የአደጋው ምክንያትም እየተጣራ እንደሆነም ተገልጿል። እንደዚሁም አሁን እንደዚህ አይነት አደጋዎች እየተበራከቱ መጥተዋል። ከሚገርማችሁ በተመሳሳይ ቀን ቱርኪ ላይም ተመሳሳይ አይነት የአውሮፕላን የመንሸራተት አደጋ አጋጥሟል። ይህም በስፋት በማህበራዊ ትስስር ገጾች የውጭ ሚዲያዎች እና አልጀዚራ፣ ሲኤንኤን የተለያዩ የውጭ መገናኛ ብዙኃን በስፋት በፊት ገጻቸው ላይ ሲያስነብቡት የነበረው መረጃ ነው። ይህን መረጃም እናንተ እንዳያችሁት እርግጠኛ ነኝ። እንደዚህ አይነት ነገሮች ከዚህ ቀደም እኛ ሀገርም አጋጥሞን ነበር አይደል? ከአዲስ አበባ ወደ መቀሌ እያደረገ የነበረው በረራ ላይ ያጋጥማሉ እና ብዙዎች ግን ይህ ከአውሮፕላኑ አሰራር ጋር ሊሆን ይችላል የሚሉ ቦይንጎችን ሊሆን ይችላል የሚል ትችትም እያቀረቡ ነበር። በስፋት በማህበራዊ ትስስር በውጭ ሀገር እንዲሁም ደግሞ የሀገራችንም የእኛን ሚዲያም ጨምሮ በስፋት ሲዘዋወር የነበረ መረጃ ነው። ይህ መረጃ እናንተም ተመልክታችሁታል።
አዎ ተመልክተነዋል። ያው እንደዚህ አይነት አደጋዎች ሲደርሱ ያው ብዙ ጊዜ technical ነገሮች ነው የሚነሱት። አሁን አሁን የቦይንግ አውሮፕላኖች ብዙ ጊዜ እንደዚህ አይነት አደጋዎች ሲደርስባቸው የአደጋዎች ሰለባ ሲሆኑ እየተመለከትን ነው። ሌላው ደግሞ ምናልባትም አሁን ኬንያ ላይ ካለው የአየር ሁኔታም ጋር ሊያያዝ እንደሚችል አንዳንድ ሀሳቦች እየተነሱ ነው።
መልካም፣ ወደ ሌላኛው መረጃችን ነው ማልፈው። ውሻን ስናስብ የሰለጠኑ አለማት ላይ ውሻን የመንከባከብ ባህላቸው እንደ ሰው ነው የሚያስቡት፣ እንደ ልጅ ይንከባከቡታልና ከዚህ ጋርም ተያይዞ የወጣ አንድ መረጃ አለ። ለአንድ ውሻ በረራ ከ445 ሺህ ብር በላይ የሚያስከፍል አየር መንገድ እናገኛለን፣ ሊከፈት ማለት ነው። ውሾቹ በጭነት በአውሮፕላን እንደ እቃ ተጭነው ወይም ደግሞ በውሻ መያዣ ሳጥን ተደርገው ከባለቤታቸው አጠገብ በመሆን ከቦታ ቦታ ይጓጓዙ እንደነበር ይታወቃል። መቀመጫውን ኒውዮርክ ያደረገው የአየር መንገድ ይህንን የውሾችን እንግልት ለማስቀረት የብዙዎችን ቀልብ የሳበ ውሳኔ ላይ ደርሷል። በዚህም በሚቀጥለው ወር ውሾችን ብቻ የሚያጓጉዝ ባርክ የተሰኘ አየር መንገድ ሊጀምር መሆኑ ተሰምቷል። አየር መንገዱን በፈረንጆቹ ግንቦት 23 መጀመሪያ በረራውን በኒውዮርክ ወይም ወደ ለንደን እንደሚያደርግም ተገልጿል። ከዚህ በረራ መስመር ላይም በተጨማሪ ከኒውዮርክ ወደ ሎስ አንጀለስ የበረራ አገልግሎት እንደሚጀምር የተገለጸ ሲሆን ለአንድ ውሻም የነጠላ የጉዞ ትኬት ከ6000 ፓውንድ 445,376 ብር በላይ ተቆርጦሎታል ተብሏል። እንግዲህ ከነቡቼ በረራ ወቅት እንግዲህ ቡቼዎች አሉና እንደ ልባቸው በአውሮፕላን ለመዘዋወር እንደሚችሉ ያገኘነው መረጃ ይጠቅሳልና ከዚህ ጋርም ተያይዞ እንደ ምግብ እንዲሁም ደግሞ መጸዳጃዎችንም ያካተተ ልዩ እንደሆነም ተነግሯል። ብዙዎችም በዚህም ሀሳብ ተገርመዋል እና ጓግተናልም ሲሉ ገልጸው ነበር። ምክንያቱም ለውሻ ያላቸው ፍቅር ጥልቅ ከመሆኑም ጋር ተያይዞ ማለት ነው። የዘገበው እንግዲህ ኒውስ የስካይ ኒውስ ላይ ዘገባው የስካይ ኒውስ ነው። ከዚህ ጋርም ተያይዞ ብዙዎች እንደዚህ አይነት ነገሮች ለእኛ ሀገራት ብርቅና ያስገርሙናል። የሰለጠነው ዓለም ላይ ግን እንደዚህ አይነት ነገሮች የተለመዱና እለት እለት ነገሮችን ለማዘመን የሚጠቀሙበት እንዲሁም ለእንስሳ ያላቸውን ክብርና ፍቅር ጋር ተያይዞ አስደናቂ ሳይሆን ለነሱ ይበል የሚያሰኝ መረጃ ሆኖ አምሽቷል ማለት ነው። እንዴት አያችሁት?
አዎ፣ እኛ ሀገር ከኛ ሀገር ባህል ትንሽ ወጣ ያለ ነው።
ወጣ ያለ ነው።
አሁን አሁን ግን እየተለመደ ነው። አንዳንድ ጥሩ የሚባሉ ዘመናዊ የሚባሉ ሰፈሮች ላይ ስንሄድ ቆንጆ የኑሮ ደረጃ አላቸው ተብለው የምናስባቸው የምናያቸውም አካባቢዎች ላይ ስንሄድ ለውሻ የተለየ እንክብካቤ ሲሰጡ እንመለከታለን። እንደውም አሁን አሁን ወደ ሳር ቤት ወደ ቦሌ አካባቢ እንዲሁ walk ስናደርግ አጋጥሟችሁ ከሆነ ውሻ ሁለት ውሻ አንድ ውሻ ይዘው የሚሄዱ ሰዎችን እየተመለከትን ነውና አሁን አሁን እኛ ሀገርም ይሄ እየመጣ ነው።
አዎ፣
ለውሾች የተለየ ፍቅርና እንክብካቤ መስጠት፣ እንደ ቤት አንድ ሰው ማሰብ፣ እነሱ መንከባከብ።
ከሚገርማችሁ ነገር ከዚህ ቀደም በካርጎ ወይም በእቃ ጭነት ተጭነው እንዲሁም ደግሞ በአጠገባቸው ተቀምጠው ነበርና ያንን እንግልት ነው ያሉት። ከዚህ በፊት ይደርስባቸው የነበረውን እንግልት ለማስቀረት ለብቻቸው እንደውም ወደ 10 ሰው
ምክንያት በቤት ውስጥ ከሚያደርጉላቸው እንክብካቤ አንጻር ይሄ እንዲያውም በጣም ምንም ነው ማለት እኮ ነው እንዴ።
እንክብካቤ ጋር ሲታይ ኖሩ
እነሱ ራሳቸው ከሚያደርጉት ነገር እኩል ነው የሚያደርጉላቸው አይደለ? እያንዳንዱ ነገራቸው፣ የጽዳት መጠበቂያ፣ የንጽህና መጠበቂያቸው፣ ምግባቸው፣ መኝታ ክፍላቸው፣ እያንዳንዱ ነገር ስታዩ ቤት ውስጥ ከሚያደርጉላቸው አንጻር ትክክል ናቸው።
በጣም ለዛ
እንደ እቃ ካርጎ ውስጥ ተጭነው እንዲሄዱባቸው አይፈልጉም። ያው ለእነሱ ማለት ነው። እኔ ባላምንበትም ያን ያህል ውሻ ላይ ያለኝ
በጣም ለእንስሳ ያላቸው ክብር እነሱ የታወቀ ነው። ኢትዮጵያኖችም ውሻ በጣም የሚወዱ የሚያከብሩ አሉ።
አሉ።
እንደየእንትኑ ነው።
እንደውም እኮ ውሻ በጣም ታማኝ እንስሳ ነው ይባላል።
በጣም በጣም
የምናየውም እንደዛም ነው።
በጣም ሲያንሰው ነው ወይ እንዳላችሁት ባህል ነው። እኛ ጋር ሲመጣ አለማደጋችንም ይመስለኛል። የሆነ እኔ በልቼ ሳልኖር ሌላ የሚሉ አስተሳሰቦች አሉ አይደል? እንደዚህ አይነት ጋር ተያይዞ ነውና እንዲህ ረብጣ ብሮችን ለውሻ መጓጓዣ ስትከፊ ኢኮኖሚሽን ማደግ አለበት እና
አዎ፣ እሱም ብቻ ሳይሆን ያን ያህል ለውሻ ያን ያህል ፍቅር እየሰጠሽ ለአምሳያሽ ለሰው ልጅም ደግሞ በዛው ልክ ፍቅር መስጠት መቻል አለብሽ ነው። ብዙ ጊዜ እዚህ ውሻ ላይ ሲነሳ እኛ ሀገር ላይ አያለው ማህበራዊ ሚዲያ ምናምን አምሳያሽ የሰው ልጅ ላይ በዛ ልክ ፍቅር መስጠት ከቻልሽ ችግር የለውም ለውሻም ለድመትም ለምንም ብትሰጪ። ነገር ግን ዝም ብለሽ ሰው ላይ ያለሽ ነገር ትንሽ ነገር ሆኖ ይሄ እኔ እምነት ነው። ነገር ግን እንስሳ ላይ በጣም ጥብቅ የምትይ ከሆነ እኔ ብዙም አይደለም።
ማህበራዊ ሚዲያ ላይ እኛ እንዲህ ካከራከረን ማህበራዊ ሚዲያ ላይ ደግሞ ምን ያህል ሊያከራክር እንደሚችል መገመት ቀላል ነውና ያስኳቸው መረጃዎች ይህን ነበሩ።
አዎ፣
አመሰግናለሁ። መልካም ቀን ይሁንላችሁ።
ሌላ መረጃዎች እናመሰግናለን።
እናመሰግናለን። መልካም ቀን። እንቀጥላለን። ክቡራን ተመልካቾቻችን አሁን ወደ ሳምንቱን በታሪክ ዘገባችን ነው የምናልፈው። በዛሬው የሳምንቱን በታሪክ ዘገባችን የእናቶችን ቀን እናስባለን። እንግዲህ ዓለም አቀፍ የእናቶች ቀን በዓለም አቀፍ ደረጃ የግንቦት ወር በገባ በሁለተኛው እሁድ እንደሚከበር መረጃዎች ያሳያሉ። ዛሬ May 10 ነው። ከነገ በስቲያ May 12 ነው። የዓለም የእናቶች ቀን ከነገ በስቲያ ያው የሚከበር ይሆናል። እሱን የተመለከተ ይሆናል የዛሬው ዘገባችን።
አዎ፣ እሱን ወደ ኋላ ላይ የምናቀርብ ይሆናል። ከዛ በፊት ግን ያው እንደምንለው በየሳምንቱ በዚህ ዕለት በዚሁ ሳምንት በርከት ያሉ ጉዳዮች ይስተናገዳሉ።
አዎ
ከነዛ አንድ ሁለቱን ነው መርጠን ለተመልካቾቻችን የምናደርሰው።
መልካም።
ከ1879 እስከ 1898 የሀረርጌ ግዛት አስተዳዳሪ የነበሩት ልዑል ራስ መኮንን የተወለዱት በዚህ ወር ግንቦት 1 ቀን 1844 ዓመተ ምህረት እንደነበረ ታሪክ ይነግረናል።
አዎ እውነት ነው። ከዚህ ጋር በተያያዘ ያው ግንቦት ወርን ስናነሳ ግንቦት ወር በኢትዮጵያ ታሪክ ትልልቅ ስፍራ የሚሰጣቸው ታሪካዊ ሁነቶች የተመዘገቡበት እንደሆነ ያው ታሪክ ይነግረናል። በተለይ በፖለቲካው ረገድ ብዙ ትልልቅ ሁነቶች በግንቦት ወር ላይ እንደተከሰቱ ነው እነዚህ ታሪኮች የሚነግሩን። እንግዲህ ግንቦት ወርን ስናስብ ግንቦት 7 1997 ዓመተ ምህረትን ያው ብዙዎች ያስታውሱታል ብለን እናስባለን። በዛ ወቅት በኢትዮጵያ የፖለቲካ በተለይ የምርጫ ታሪክ ከዛ ወቅት በፊት ታይቶ በማይታወቅ መልኩ በጣም ብዙ ሕዝብ ለምርጫ የተሳተፈበት፣ ለምርጫ አደባባይ ወጥቶ በነፃነት ድምፁን የሰጠበት፣ ያው 1997 ሲታወስ በኢትዮጵያ የፖለቲካ በተለይ የምርጫ ተሳትፎ ታሪክ በወቅቱ እንግዲህ ቅንጅትና የወቅቱ ገዢ ፓርቲ የነበረው ኢህአዴግ ላይ የነበረውን የፍትጊያ የህዝቡን ደግሞ መነቃቃት የሚታወስ ነውና ግንቦት 7 1997 ሲታወስ በጣም በርካታ ህዝቦች ድምጻቸውን በነፃነት ወጥተው የሰጡበት ጊዜ እንደሆነ ታሪክ ይነግረናል።
አዎ፣ ወደ ቀደመው መረጃችን ስናልፍ እንግዲህ እሁድ የእናቶች ቀን ይከበራል።
አዎ አዎ፣
እርግጠኛ ነኝ ሁሉም ሰው ሁሌም ቢከበር ደግሞም ነው በተግባር እናትህን በመውደድ ለእናትህ የተለያዩ ነገሮችን በማድረግ ለእናቶች ፍቅር በመስጠት ክብር በመስጠት የእናቶችን ቀን ሁሌ ይከበራል ብዬ አስባለሁ።
አንድ ቀን ብቻ ሳይሆን ሁሌ ቢከበር እንደው። አዎ
ዘፋኟም እንደምትለው እናቱን የማይወድ ሰው አለ ቢሉኝ ትላለች። ማንም ሰው እናቱን ይወዳል። ምንም ቢሆን በምንም አይነት ሁኔታ ውስጥ ያለች እናት ትወደዳለች።
አዎ
የእናት ደካማ የላትም፣ የእናት ምንም ነገር የላትም ማለት እና ከወዲሁ እንኳን ለእናቶች ቀን አደረሳችሁ እንላለን።
አዎ እውነት ነው።
በተለይ ደግሞ እንደኛ ሀገር ላሉ የኢትዮጵያ እናቶች በብዙ ችግር በብዙ መከራ ብዙ ነገር ችለው ብዙ ነገር ተቋቁመው የሚያሳድጉ እናቶች ናቸውና በዓለም ላይ ላሉ እናቶች ሁሉ ምስጋናና ክብር ይገባቸዋል ብዬ አስባለሁ።
አዎ እውነት ነው። ያው ብዙ ሰዎች ስለ እናታቸው ሲጠየቁ እንደው እናትህን እንዴት ትገልጻታለህ፣ እናትሽ እንዴት ትገልጫታለሽ ተብለን ስንጠየቅ ቃላት የለንም ነው የምንለው አይደለ?
አዎ ይጠፋባል።
ብዙዎቻችን ያው አዎ ቃል የለንም እናታችንን ለመግለጽና እናት ብዙ ነገር ናት። ያው እናት እንደው በቤተሰብ ብንመስላት ሀገር በቤተሰብ ነው አይደለ የምትመሰለው? ያው ከቤት ነው የሚጀምረው ሁሉም ነገር፣ ሀገርም የሚጠራው ሰፈር እያለ ማህበረሰብ እያለ ያድጋል ከተማ እያለና የቤት ምሰሶ እናታችን ናት። ሁላችንም ቤት የሆኑ ድንቅ እናቶች አሉ። በቃ ተቆጥሮ ተነግሮ የማያልቅ ታሪክ ያላቸው እናቶች አሉና የኢትዮጵያ እናቶች ደግሞ የሀገራችን ምሰሶ ናቸው። እያንዳንዱ እናቶች የኢትዮጵያ ታሪክ አካል ናቸውና እንደውም እኮ ኢትዮጵያን ከእያንዳንዶቻችን እናቶች ጋር ይመስሏታል። አሁን ያለችበት ያለፈችው ኢትዮጵያን እና ስለ እናት ብዙ ነገር ማለት ይቻላል።
አዎ በጣም።
ዛሬ እናቶችን በሳምንቱ በታሪክ ዘገባችን እናውሳለን።
አዎ፣ የእናቶች ቀን እንግዲህ በየዓመቱ ግንቦት በገባ በሁለተኛው እሁድ ላይ ይከበራል። የዘንድሮ የእናቶች ቀንም በመጪው እሁድ ቀደም ብለን እንደገለጽ ነው መጪው እሁድ ይከበራል። ታዲያ የእናቶች ቀን በየዓመቱ እንዲከበር የሚደነግገው አዋጅ በአሜሪካ የጸደቀው ግንቦት 1 ቀን 1906 ዓመተ ምህረት በዚህ ሳምንት ነበረ።
አዎ ይህንን ታሪክ መለስ ብላ ባልደረባችን ማህሌት ታደለ ታስታውሰናለች። እሱን እንከታተልና እንመለሳለን።
ውለታዋን ባሳወዳለሁ ደግነቷ ብዙ።
እናትነት ሴቶች በተፈጥሮ የተቸራቸው ልዩ ጸጋ ነው። አንዲት ሴት እናት ስትሆን አዲስ ሰው ትሆናለች። የሕይወት ዓላማዋ ሁሉ ከልጆቿ ጋር ይተሳሰራል ይላሉ እናት መሆንን የታደሉ ሴቶች። ይህን ደግሞ እናት ሲሆኑ ብቻ የሚገለጥ ምስጢር ነው ይሉታል። እናትነት ብዙ መስዋዕትነትን ግድ የሚል፣ የራስን ፍላጎትና ምኞት ትቶ ለወለዱት መኖርን የሚጠይቅ የተፈጥሮ ግዴታም ጭምር ነው። ይህም ቢሆን ግን አንዲት እናት ከባድ በሚባሉ ውጣ ውረዶች ውስጥም ለልጆቿ የምታደርጋቸው ነገሮች በደስታ የምትከውናቸው ናቸው። የጥልቅ ፍቅር መገለጫ የሆነው እናትነት ክብር ይገባዋል በሚል የእናቶችን ቀን ማክበር የተጀመረው በጥንታውያን ግሪኮችና ሮማውያን ነበር። ጥንታውያን አውሮፓውያንም እናቶችን የሚያከብሩበት የራሳቸው ስርዓት ነበራቸው። የእናቶች ቀን በዘመናዊው ዓለም በተደራጀ መልኩ መከበር የጀመረው ግን በ19ኛው ክፍለ ዘመን መጀመሪያ አካባቢ ነው። ጁሊያ ዋርድሆ እና አና ጃርቪስ የተባሉ ሁለት አሜሪካውያን ሴቶች በተለያየ ጊዜ የጀመሩት የእናቶች ቀን አከባበር መስራቾች አሰኝቷቸዋል። የእናቶች ቀን በአሜሪካ በመንግስት ደረጃ አዋጅ ወጥቶለት በየዓመቱ እንዲከበር የተወሰነው ግንቦት 1 ቀን 1906 ዓ.ም በዚህ ሳምንት ነበር። በወቅቱ የአሜሪካ ፕሬዝደንት የነበሩት ውድሮ ዊልሰን እናቶች የሚመሰገኑበትና የሚገባቸውን ክብር የሚያገኙበት ቋሚ ቀን እንዲኖር የሚደነግግ አዋጅን አጸደቁ። አዋጅ ቁጥር 1268 የእናቶች ቀን በየዓመቱ ግንቦት ወር በገባ በሁለተኛው እሁድ እንዲከበር የተወሰነበት አዋጅ ነው። በዚህ ዕለት በመላው አሜሪካ ያሉ የመንግስትና የግል ተቋማት የሀገሪቱን ሰንደቅ ዓላማ እንዲያውለበልቡ ይገደዳሉ። ዜጎችም እናቶቻቸውን የሚያከብሩባቸውንና የሚያመሰግኑባቸውን ተግባራት በመከወን ዕለቱን ያሳልፉታል። ታዲያ ይህ የአሜሪካውያን የእናቶች ቀን አከባበር በሌሎች የዓለም ሀገራትም እየተለመደ መጥቷል። አሁን ላይ በሀገራችን በተለያዩ ተግባራት እየታሰበ የሚውለው የእናቶች ቀንም መሰረቱ ይኸው ከ110 ዓመታት በፊት በአሜሪካ መከበር የጀመረው ነው።
ወላጅ እናት እኮ
እንደ ኢትዮጵያ ባሉ ሀገራት ያሉ እናቶች ልጆቻቸውን ለማሳደግ የሚከፍሉት መስዋዕትነት እጅግ ከፍተኛ እንደሆነ ይታወቃል። ልጆችም እናቶቻቸውን ለማክበር ለማመስገን ሲሉ ይህን የእናቶች ቀንን በተለየ ሁኔታ አስበውት ይውላሉ። የዘንድሮው የእናቶች ቀንም የፊታችን እሁድ በመላው ዓለም ታስቦ ይውላል።
ዘወትር ይሰማኛል የማየድካሟ።
የተከፈለልን ዋጋ እጅግ ታላቅ ነው። እኛን ተክቶ ለኃጢአታችንና ለበደላችን እሱ ሞተ። በምንጓዝበት የሕይወት ጎዳና ሁሉ ከከፍታው መውጣት፣ ባልታሰበ አጋጣሚ ወደ ዝቅታው መውረድ ይገጥመናል። ከዝቅታው ሊያወጣን የሚችል አስተማማኝ አጋር ግን ሁሌም ቢሆን ያስፈልገናል። በዘመን ጅረት ውስጥ አልፈን ዛሬም ድረስ ዘመኑን የዋጀ ዋስትና በመስጠት በችግሮ ልንደርስሎ ሁሌም ቢሆን የክንዶትን ያህል ቅርብ ሆነን። በዓሉን በቤተሰብ መካከል ሆነው ከቁጥር ሳይጎሉ በሰላምና በፍቅር በማሳለፎ ታላቅ ደስታ ይሰማናል። ለመላው የክርስትና እምነት ተከታዮች የትንሣኤ በዓል የፍቅር፣ የሰላም፣ የይቅርታና የመረዳዳት በዓል ይሁንላችሁ። መልካም የትንሣኤ በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግስት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሰረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግስት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም።
መቼም ሁላችንም እንዲህ አውደ ዓመት በመጣ ቁጥር ትውስ የሚሉን ትዝታዎች አሉ። የትንሣኤው የብርሃን ተምሳሌትነት ለኩሰው በጨበጡት ጧፍ ይገለጻል። ያስፈራዎት፣ ያሰጋዎት፣ ያሳሰበዎት ነገር ከእርሶ በወጡ፣ ለእርሶ በቆሙ፣ ስለ እርሶ በሚጨነቁ ውዶችዎ እንደ ጉም ይበናል።
ልጆቼ።
ድንጋጤዎ በሳቅ ይለወጣል። ቀድመው ነቅተው ተፍ ተፍ ያሉት ልጆችዎ ባሰናዱት ማዕድ በዓሉን እንዲህ ከቤተሰቦ ጋር በደስታ ያጣጥማሉ። እኛም የእርሶን የልብ መሻት ለመፈጸም ምንጊዜም ነቅተን እንጠብቅዎታለን። እንኳን ለብርሃነ ትንሣኤው አደረሳችሁ። አቢሲኒያ የሁሉም ምርጫ።
እስከ 30 ፎቅ የገዘፉ፣ እስከ አራት መኝታ ቤት የሰፉ አፓርትመንቶችን ከአያት በዓሉን ምክንያት በማድረግ እስከ ግንቦት 15 የሚቆይ እስከ 30% የሚደርስ ልዩ ቅናሽ በ60/40 የረጅም ጊዜ አከፋፈል በኢትዮጵያ ብር ብቻ ይዋሉ። ለበለጠ መረጃ በ0979 60 60 60 ይደውሉልን ወይም የሽያጭ ቢሮዎቻችንን ይጎብኙ። ግዙፉን ይመኙና ግዙፉን ያገኙ። መልካም የትንሣኤ በዓል። አያት ዞሮ መግቢያዬ።
በሰሞነ በዓል ለዛውም በፋሲካ እንደ ፀሐይ ትንሣኤ ሕይወታችን እንዲፈካ ሁሉም እንደ አቅሙ ለበዓል ማድመቂያ ቤተሰብ ከያለበት እየተሰበሰበ ከያለበት እየተሳሰበ ብሩህ ቀን ብሩህ አውደ ዓመት ማሳመሪያ የሚበረከትበት፣ በሌሎች ደስታ ውስጥ የእኛን ሐሴት የምናገኝበት፣ መልካምነት በፍቅር ደምቆ የሚናኝበት፣ በፍቅር ዋጋ በትህትና በቀና መንፈስ በአዲስ ምዕራፍ እንኳን ለብርሃነ ትንሣኤው በሰላም አደረሶ። የኦሮሚያ ኅብረት ሥራ ባንክ ለላቀ ለውጥ የቆመ መልካም በዓል።
ተመልሰናል ተመልካቾቻችን። የአርብ ማለዳ የጤና ይስጥልኝ ኢትዮጵያ ዝግጅታችን እንደቀጠለ ነው። አሚር፣ አሁን ጾም ተፈቷል።
አዎ
የሰርግ ወቅት ነው።
አዎ
ብዙ በርከት ያሉ ሰርጎች የሚከወኑበት ሰዓት ነው። ሰርግ ስታስብ እንግዲህ አሁን ከድግሱ ባልተናነሰ መልኩ ወጪንም የሚጠይቅ ሙሽሮችንም ደግሞ ሀሳብ ውስጥ የሚከት አንድ ጉዳይ አለ።
አዎ፣ ሰርግ በራሱ ይዞት የሚመጣው የራሱ ጭንቀት እንበለው ደስታ ነው፣ ግን አዎ ደስ የሚል ስቃይ እንደሚሉት ማለት ነው።
አዎ፣ ደስ የሚል ጭንቀት። ልክ እንደዛ።
ልክ እንደዛ ነውና የራሱ የሆነ ሰርግ የራሱ የሆነ ዝግጅት ስነ ልቦናዊም ዝግጅት ያስፈልገዋል እና ከዛ ጋር ተያይዞ ሙሽሮች በጣም ብዙ ግርግር አለ። ሙሽሮች የራሳቸው የሆነ ጭንቀት አላቸው እና አሁን decor ይባላል፣ ምንድን ነው የአዳራሽ ኪራይ አለ፣ እንዲሁም ደግሞ ምግቡ አለ፣
አዎ፣ ዳይሬክተራችንም የወጪ ጭንቀት አለ እሱ የሚገለጽ እያለ ነው።
የሙሽሮች አልባሳት ራሱ አሁን ቬሎ፣ የሙሽራ ልብስ፣ የሚዜ ልብስ ብዙ ጭንቀት አለው፣ ብዙ እንትን አለው እና
አዎ፣ ድግሱ አለ። አሁን አሁን ለሙሽሮቹ በዋነኝነት ለሙሽሮቹ የሚያሳስበው የ makeup የ decor ጉዳይ ነው። ያው የድግሱን ነገር ለቤተሰብ ተወት ያደረጉት ይመስላል እና ይሄ ከፎቶ ጀምሮ ለፎቶ የሚሆኑ አልባሳት ምን አይነት ናቸው፣ ቦታ መረጣ ራሱ ፎቶ የምነሳበት ቦታ የትኛው ይሁን የሚለው አለ፣ ሜካፕ አለ፣ ቬሎ አለ፣ የመልስ ልብስ አለ።
አዎ ትክክል። አዎ
ኧረ ብዙ ነው አሚር።
አዎ፣ ከዚህ ጋር ተያይዘው እንግዲህ የሰርግ ጭንቀቶቻችንን ሊያቃልሉ የሚችሉ ብዙ ስራዎችን የሚሰሩ፣ የ decor ስራ የሚሰሩ፣ ሙሉ ፓኬጅም ደግሞ የሚሰሩ አሉ። ሙሉ የሙሽሮችን ከነሚዜያቸው ሙሉ የሰርጉን ቀለል የሚያደርጉ፣ አዎ፣ እንደዚህ አይነት ድርጅቶች፣ እንደዚህ አይነት ስራዎችን የሚሰሩ ግለሰቦች እየተስፋፉ መጥተዋል።
ጭንቀታቸውን ቀለል የሚያደርግ ሁሉ አማራጮችን የሚሰጡ።
አሁን ይህ ቢዝነስ እንደውም በሀገራችን በጣም እየተለመደ የመጣ ቢዝነስ ነው። የዛሬው ጉዳያችን ይህንን የተመለከተ ይሆናል።
አዎ፣ ባልደረባችን ኤዶም አማረ ወደ አንድ ቀደም ሲል የጠቀስናቸውን ፓኬጆች ጠቅለል አድርጎ ወደሚሰጥ አንድ ድርጅት አቅንታ ተከታዩን አዘጋጅታለች። ተከታትለን እንመለስ።
የሰርግ ወራቶች እየደረሱ ነው። ታዲያ በእነዚህ በሰርግ ወራቶች ተጋቢዎች ደስታቸውን ከወዳጅ ዘመዶች ጋር በጋራ ሆነው የሚያሳልፉበት ጊዜ ነው። ለዚህም ነገሮችን የሚያቀልላቸውን ፓኬጅ ያዘጋጀ አንድ ድርጅት ጋር ተገኝተናል። ዛሬ ምን ምን አይነት ፓኬጆችን አዘጋጅ፣ ምን ምን ነገሮችን ለማቅለል ነው ወደ ገበያው የመጣው የሚለውን ቅኝት ለማድረግ ዛሬ እዚህ 22 አካባቢ ተገኝቻለሁ። አብራችሁን ቆዩ።
Customer ቬሎ የሚመርጥበት ቦታ ነው ይህ ቦታ። እንደምታያቸው የተለያዩ ቬሎች አሉ። የወጡ በጣም ብዙ ቬሎችም አሉ። ሱፎቹ በጥቂቱ እነዚህ ናቸው። ከትንሹ የሰርግ አስፈላጊ ነገር ጀምሮ እስከ መጨረሻው ድረስ ያሉትን ሜካፕ፣ ጥፍር፣ ጸጉር ጨምሮ፣ የወንዶች ሳሎን ጨምሮ፣ ሙሉ የሰርግ አልባሳት፣ ቬሎዎች፣ color ቬሎዎች፣ ሱፎች፣ ሀበሻ ልብሶች፣ አፍሪካ ልብሶች ጨምሮ፣ የራት ቀሚሶች ጨምሮ ከስቱዲዮ ጀምሮ እስከ መስክ ድረስ ያለውን ነገር በአጠቃላይ በፓኬጅ ነው ይዘነው ያለነው። የ customer ኡን ያላግባብ ጊዜውን ያላግባብ ገንዘቡን ሲያጠፋ በፊት በምሰራው ስራ ነበር። አሁን ለምሳሌ ለአንድ ጉዳይ እዚህ ቦሌ ሊሄድ ይችላል፣ ለአንድ ጉዳይ 22 ሊመጣ ይችላል፣ ሽሮ ሜዳ ወደዛ ወደዚህ ሲል የገንዘብ ማስያዣዎች አሉ፣ ጊዜ አለ፣ ጉልበት አለ እና ይህ ሁሉ ነገር አንድ ቦታ ላይ ቢሰበሰብ የተሻለ ይሆናል ብዬ በማሰብ ነው።
ለእናት ለአባትም የተቀደሰ።
እንደመጣ ነው፣ ምንም አልተቸገርንም። ሁሉንም ነገር የፈለግነውን ሁሉንም የምንፈልገውን አይነት አገኘ ነው አግኝተን ያው እየተጠቀምንበት ነው። ሁሉም አልባሳቶች ሁሉ ተመችቶናል። በጣም ያምራሉ፣ ደስ ይላሉ። ሁሉም እኛ የፈለግነውን ሁሉ አግኝተናል።
ባለ 11,500 ሁለት ቬሎ አለው፣ ካባ አለው፣ ሀበሻ ቀሚስ አለው፣ የራት ቀሚስ አለው፣ ፀጉር አለው፣ ሜካፕ አለው፣ ምን ነበረ የአፍሪካ ልብስ አለው እና እነዚህ የመሳሰሉ አሉ።
ሜካፕ ተሰርቼ ሌላ ቦታ አልሄድም። አንዱንም ሁሉ ቦታ ነው ስላገኘው ሌላ መጉላላት ስለሌለው ለእኔ በጣም አሪፍ ነው።
ዋጋዎቻችን ከ7900 ብር ጀምሮ mini package እስከምንለው ጀምሮ እስከ luxury package እስከምንለው ድረስ ከ33,900 ብር ድረስ የተለያዩ 9 ፓኬጆች አሉ። ሁሉም ፓኬጆች የልብስ ልዩነት አላቸው፣ የብዛት ልዩነት አላቸው፣ የ quality ልዩነት ግን የላቸውም።
ለእናት ለአባትም የተቀደሰ ገና
አሁን በምገኝበት በዚህ አዳራሽ ውስጥ ደግሞ ሙሽሮች እንደዚህ አምረውና ተውበው ዘንጠው መጥተው የፎቶ ፕሮግራምን የሚያካሂዱበት ቦታ ነው የሚሆነው። እንደምታዩኝ እኔም ዘንጬ ነው የመጣሁት። ይሄ እንግዲህ በአጭር ደቂቃ ውስጥ የሆነ ነው። ፀጉርም ሜካፕም የቬሎም ሁሉንም በአጭር ደቂቃ ውስጥ ነው እንግዲህ እንደዚህ አምሮብኝ የመጣሁት። አሁን ደግሞ የተወሰኑ ፎቶዎችን እነሳለሁ። ስቱዲዮአችሁም ሰፊ ነው፣ ብዙ ሰው በአንድ ጊዜ ማስተናገድ የሚችል ነው እና እንደው እስካሁን ምን ያህል ሰዎችን አስተናገዳችሁ?
አዎ፣ በጣም ብዙ ሰው ነው እስካሁን ያስተናገድነው፣ በቁጥር የምናውቀው አይደለም። በጣም ብዙ አስተናግደናል።
ተዟዙሬ ባየሁበት ወቅትም ብዙ ሰራተኞች ነው በስርህ ያሉት እና ለምን ያህል ሰዎች የስራ እድልን ፈጥረሃል?
አሁን ይሄን ሚያዝያን ወር ምክንያት በማድረግ የጨመርናቸው በጣም ብዙ ሰራተኞች አሉ። ከ70 በላይ ሰዎች በዚህ ድርጅት ስር እየተዳደሩ ነው ያሉት።
አንድ ሰው መጥቶ እዚህ ልብስ መርጦ ፎቶ ተነስቶ ወደ ቤቱ እስከሚሄድ ድረስ ምን ያህል ሰዓት በአማካኝ ይፈጃል?
እንደየፓኬጁ እንደየሰዎቹ ይለያያል። ሙሉ ቀን ከጠዋት ጀምሮ እስከ ማታም የሚጠቀሙ ሰዎች አሉ። በ3 በ4 ሰዓት ውስጥ ሙሉ ነገራቸውን ጨርሰው የሚሄዱ ሰዎችም አሉ። ስቱዲዮ በጣም 220 ካሬ ላይ ነው የገነባ ነው። እንደምታየው በአንዴ ከአራት በላይ ሙሽራ እንዲያስተናግድ አድርገን ነበረ ያሰብነው። አሁን ላይ ግን 3 ሰው ብቻ ነው እያስተናገደ።
ዛሬ በዚህ በ22 አካባቢ ተገኝቼ የሰርግ ፓኬጆችን ከሚሰጥ ወጣት ጋር ነበር ቆይታ ሳደርግ የቆየሁት። እንዳያችሁት ሁሉንም ነገሮች በአንድ ቦታ ላይ ማግኘት እንዲችል ሆኖ ነው የተዘጋጀው ፓኬጁ። እኔም እንግዲህ የፓኬጁ ተጠቃሚ ሆኜ ነው ያሳለፍኩት። በጣም በአጭር ሰዓት ውስጥ ነበር አገልግሎቱን አግኝቼ እየጨረስኩት ማለት ነው። የነበረኝ የገበያ ቅኝት ፕሮግራም ይህንን ይመስል ነበር።
ለእናት ለአባትም የተቀደሰ።
እንቀጥላለን። ክቡራን ተመልካቾቻችን፣ ለአዲስ ተጋቢዎች ከወዲሁ መልካም ጋብቻ፣ እንኳን ደስ ያላችሁ ለማለት እንወዳለን። አሁን ወደ ተከታዩ ዘገባችን ነው የምናልፈው። ኢትዮጵያ እንደሚታወቀው የበርካታ ባህላዊ መገለጫዎች ባለቤት የሆነች ሀገር እንደሆነች ይታወቃል። በሀገሪቱ የተለያዩ አካባቢዎች በየአካባቢው ማህበረሰብ የሚሰሩና የሚዘወተሩ ባህላዊ እደ ጥበቦችም እነዚሁ መገለጫዎች ናቸው። ዛሬ ወደ ሀላባ እንወስዳችኋለን። ቆሜ እየተባለ ስለሚጠራው የሀላባ ባህላዊ የኮፍያ አሰራር ይሆናል።
አዎ፣ እንግዲህ ሀላባ ሲነሳ የምታያቸው ወይም ደግሞ የምትለያቸው በዋናነት በኮፍያቸው በመሆኑ ይህ ኮፍያ እንዴት ነው አሰራሩ ረጃጅም እንዴት ነው የሚለውን ባልደረባችን ይመራደም ያስቃኘናል።
ረጃጅም ኮፍያዎች
እሱን እንከታተል።
በሀላባዎች ዘንድ ቆሜ እየተባለ የሚጠራውን ይህንን የባህላዊ ኮፍያቸውን ወይም ደግሞ ባርኔጣ እዚህ እስከሚደርስ ድረስ በሀላባ ወጣቶች ዘንድ ደግሞ በሚሰሩት በማህበር ተደራጅተው የሚሰሩ ወጣቶች አሉ። ምን ምን የአሰራር ሂደቶችን ያልፋል፣ ምንነቱስ ምንድን ነው የሚለውን በቦታው ተገኝተን ከስፍራው ገና ሳር እየተቀጨ ወይም ደግሞ ከሚለቀምበት ቦታ ላይ ተገኝተን ልናስቃኛችሁ ወደናል። ተከተሉን። እንዴት ናችሁ? ሰላም ነው? ምንድን ነው አሁን እዚህ እየሰራችሁ ያላችሁት?
ይህ ስንደዶ እየለቀመን ነው። ባርሜጣ ለመስራት ነው። የሀላባ ባህላዊ ባርሜጣ ለመስራት ይህንን ለቅመን አስረን በቤት ሳር ቤት እንሰቅላለን። አንድ ሳምንት ከቆየ በኋላ እናወርዳለን። ከዛ ደግሞ ያው ራሱም እንሰራለን ማለት ነው። እንደዚህ ታረጋለህ፣ እንደዚህ ታረጋለህ። ኢንታ ይባላል።
እሺ።
ትርጉም አለ። ቀለም እኮ ውበትም ይሰጣል። አንድ በኩል ትርጉምም አለ።
ምን ማለት ነው? አሁን ለምሳሌ
ቀይ ማለት ሀላባ ቀይ ዛላ ቢባል ነገር አለ። እሱ እንትንነት ይገባል። ነጭ ደግሞ ሰላም ነው። አረንጓዴ ለምለምነት ይባላል። አረንጓዴም አለ እዚህ ለምለምነት ይባላል። ራሷን ደግሞ ያው ኢትዮጵያ አረንጓዴ፣ ቢጫ፣ ቀይነትም ይገባል። ብዙ ትርጉም አለበት።
አሁን ያን ሁሉ step ወይም ደረጃ አልፎ እዚህ ደርሷል።
አዎ።
እሺ።
እቺ ለምሳሌ እንትቾ ትባላለች። እዚህ ጋር ከደረሰ ሰብረ ከተመለስክ ማለት ነው ኮርቦቦ ትባላለች።
ምን ማለት ነው? ጉቦ?
ኮርቦቦ ማለት ያው ባርሜጣ እንትኑ ለመግባት ደርሰዋል፣ ደርሳለች ማለት ነው።
ወደ ላይ የሚቆመው።
ይሄ አላባ ቅርጽ ነው፣ ልብስ
ይሄ ቀዳዳው ለምንድነው የሚጠቅመው?
ያ ንፋስ ለመግባት ነው። ሙቀታማ ጊዜ
እዚህ ላይ ሲያደርገው ጸጉሩ እንዳይመልጥ።
ሙቀታማ ጊዜ
አሁን ወደ ጎን የሚሰፋው ጋር ደርሷል።
ጋራ ይባላል።
Okay፣ ይቀጥሉሽ።
እሺ።
አድካሚ ነው አይደል ስራው?
በጣም በጣም ከባድ ነው። ዋ በጣም
አተኩሮ ማየትም ይጠይቃል።
በጣም ከጭንቅላት ነው የመጣው እሳቤ ራሱ።
አንድ ኮፍያ ለመጨረስ ምን ያህል ጊዜ ይፈጅብዎታል?
ያው 6 ቀን እጨርሳለሁ ማለት ነው።
6 ቀን።
ባህል ጊዜ አሁን መንገሳ የሚባል ነገር አለ። ያን ጊዜ እሽቅድድም በቃ ስራው ያፋጥናል ቆሜ ራሱ ማለት ነው። ክፍተትም የለም።
ቀጥሉ።
እሺ አሁን ማለቂያ ደርሳለች ማለት ነው። አልቃለች። ልብስ የለም የለም አትልም። ይሄ ባርኔጣ ከደረግ እንደ ልብስነትም ይገባል። በቃ ብዙ ነገር ትገልጻለህ ማለት ነው።
በአብዛኛው ግን ለምንድን ጊዜ ነው የሚጠቀመው ሰው?
ሁሌም ነው፣ ሁሌም ነው። ባርኔጣ ጊዜ የለም። የሀላባ ሁሌም ነው። እረኝነት ጊዜ፣ እርሻ ጊዜ፣ ከዛ በቃ ብዙ ነገር ነው።
ይሄ ቆሜው አንደኛ ፀሐይ፣ ሁለተኛ ዝናብም ይከላከላል። ከዛም ማንነትን ይገልጻል። ከዛ ደግሞ የሀላባ ያው እንደ ዣንጥል ነው። የሀላባ በቃ እንደ ዣንጥላ ውስጥ እንትን ያደርጋል ማለት ነው።
ከመጀመሪያው ሳር ከመልቀሙ ጀምሮ ያለውን ሂደት በዚህ መልኩ ሳሩን ሰንጥቀው ከዛም ቀለም ተነክሮ እንዲሁም ደግሞ በሰውነት ላይ እንደዚህ በእግር ላይ ተፈትሎ ከዛን ጀምሮ ያለውን process እና ወይም ደግሞ ሂደት እዚህ ድረስ እስከሚደርስ ድረስ አብረን ተመልክተናል። አሁን ይሄ በእጄ ላይ የሚገኘው የጭንቅላት ላይ ያደረኩት እንዳለ ሆኖ ደረጃውንና ወይም ደግሞ ሂደቱን ጠብቆ የተከናወነ ነው። ይሄ ባርኔጣ እንግዲህ እያንዳንዱ አሰራር ቀለም ምን ማለት እንደሆነ ከሰሩት ገልጸውልናል፣ ነግረውልናል፣ ተረድተናል። ለምሳሌ እዚህ ከተሰራው እዚህ አካባቢ እዚህ ጋር ክፍት ክፍት ነገሮች አሉ። እነዚህ ደግሞ ጥቅማቸው ንፋስ እንዲያስገባ ሰው በተለይ ሙቀት ወቅት ሲሆን እንደዚህ ሲታፈን ጸጉር እንዳይመለጥ ለሱ ሲባል ንፋስ እንዲገባ ወይም ደግሞ አየር እንዲያገኝ ጠቀሜታ ይሰጠዋል የሚልም ነገር ጭምር ነግረውኛል። በአጠቃላይ ይሄ የሚሰራው ቆሜ የሀላባዎች ባህላዊ ኮፍያ ማለት ነው። ሁሉም ቀለም ትርጉም ያለው እያንዳንዱ ቋጠሮ በሀላባዎች ዘንድ ትርጉም የሚሰጠው መሆኑንም በስራው ሂደት ላይ እየሰሩ ከገለጹልን መረዳት ይቻላል። በአጠቃላይ ቆይታችን ይህንን ይመስላል።
ዛሬ ላይ ሆነን ትላንትን በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለእርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ታላላቅ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም ዕድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የ banking አገልግሎትም በላይ አዲስ የኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር የወደፊቱ አሁን ጀምሯል። ለአጠቃቀም ምቹ፣ ሁሉም በአንድ ከያዘው የ digital banking አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ጀምሩ። ኦሮሚያ ባንክ ለስኬቶ እንተጋለን።
የጤና ይስጥልኝ ኢትዮጵያ አጋራችንን ኢትዮ ቴሌኮምን እጅግ አድርገን እናመሰግናለን። አሁን ወደ e-commerce ዘገባችን ነው የምናልፈው። አሁን አሁን እጅግ ዘመናዊ በሆኑ የመኖሪያ ቤቶች ውስጥ ምቾት ያላቸው አረቢያን መጅሊሶች በስፋት እየተመለከትን እንገኛለን። በዛሬው የ e-commerce ዘገባችን ደግሞ የተለያዩ የአረቢያን መጅሊሶችን ዋጋ ምን ያህል ነው፣ እነዚህ ውድና ያማሩ አረቢያን መጅሊሶች እንዴት ነው፣ ስንት ነው የሚሸጡት የሚለውን ነው የምናስቃኛችሁ።
አዎ
አሚር፣ እንግዲህ ይህንን ጉዳይ አንተን የተመለከትከው።
አዎ፣ እንግዲህ አሁን አሁን እንዳልሽው ያው የአረቢያ መጅሊሶች በጣም ቅንጡ በሆኑ ቤቶች ላይ እንደ ማስዋቢያ አፍ የሚያስከፍቱ በጣም የሚያማምሩ በተለያዩ ቀለሞች ያሸበረቁ አረቢያ መጅሊሶችን እየተመለከትን ነው። የአረቢያ መጅሊሶች ዋጋ እንደው እንደየአይነታቸው ምን ያህል ነው? እንዴት ነው? ምን ያህል ነው የሚያወጡት? የዋጋ ዝርዝራቸውን ዛሬ ቅኝት እናደርጋለን። በ e-commerce ዘገባችን ከአንድ የአረቢያ መጅሊስ መሸጫና ማከፋፈያን የተገኘ ነው። እሱን እንከታ።
እዚህ እንገጣጥማቸዋለን። በቀለም ስታንዳርድ ነው የምንቀባው። ለምሳሌ በ color ኡ አይነት ለምሳሌ አሁን ከዚህ silver እና ሰው color ተጠቅመናል አይደለ? ሁለቱን color ስለተጠቀምን ሁለቱን color ከነዚህ እንጠቀማለን። በራሱ color ከጨርቁ ጋር በራሱ match እያደረግነው ነው ቀለም የምንቀባው።
ከጨርቁ ጋር አመሳስላቸው
እና ማንኛውም ሰው ደግሞ በፈለገው color ቢያመጣ በፈለገው color ነው የሚቀባለት።
በጣም
በጨርቁ match ሲሆን ደግሞ የተሻለ ይሆናል። የውጭ ስታንዳርድ ሲባል ቢያንስም ራስ ለራሱ match ስታደርጉ ውበትም አለው በጣም። ይሄኛውም bonded ነው፣ በስፖንጅም እንሰራለን። አብዛኛው አሁን bonded ሲሆን ረጅም ሰዓት ላትቀመጥበት ትችላለህ እንጂ ለምቾት እንዳውቃለህ ስፖንጅ እንጠቀማለን አብዛኛው ጊዜ። አሁን ግን ደግሞ bonded ሲሆን አንዳንዱ ደግሞ ብዙ አመት እንዲቆይለት የሚፈልግ ሰው አለ እንጂ ስፖንጅ አሁን የ5 አመት ዋስትና አለን።
አሁን እኛ የተቀመጥንበት መጅሊስ ምን ያህል ነው ሜትር ስፋቱ፣ ምን ያህል ይሸጣል የሚለውን እስኪ ንገረን፣ ዋጋውን
እንደ ቤት size ነው። አሁን ለምሳሌ 12 ሜትር እንዳልኩ ነው። አሁን እችኛዋን 4 4 4 የምትባለው መጅሊስ ናት። 12 ሜትር ናት። እስከ ጠረጴዛው እስከ 330 ሺህ ድረስ ይሸጣል።
ሙሉውን ማለት ነው።
330 6 coffee table አለው። አንድ የመሀል ጠረጴዛ ሙሉ አለው። ከዛ እነዚህኞች በሜትር እስከ 25 ሺህ ድረስ ነው የሚሸጡት ቱርክ frame ሲሆኑ frame የሌላቸው የሚባል ነው። አዲስ ስታንዳርድ ናቸው። ግዝብ stripe የሚባሉ አሉሚኒየም stripe ትጠቀማለህ። እነዚህ አሉሚኒየም ደግሞ እንደሚታየው leather አይደሉም፣ የውጭ ናቸው። ከውጭ ነው የሚመጡ። እነዚህ ራሱ ችሎ አሉሚኒየም ነው፣ የራሱ ማጣበቂያ ያለው አይተዋል፣ ተጣብቋል። ይሄን እና ራሱን ችሎ ሙሉ stripe የሚባለው ምንም ያለ frame ነው። በእነዚህ ሲሆን አሁን ዋጋቸው ራሱ እስከ 7000 ብር ድረስ ይሸጣሉ። መቀመጫ ሲኖረው እስከ 40 ከፍታ በዚህኛው thickness ሆኖ እስከ 40 ከፍታ ከሆነ እስከ 22 ሺህ ብር 21 ሺህ ብር ድረስ ይሸጣል በዚህኛው። አሁን እነዚህኞች ሙሉ የአሉሚኒየም ስራ ናቸው። የአሉሚኒየም ስራ ናቸው። አሁን ቆንጆ ስራ ናቸው። እንደ ዲዛይኑ ብዙ አይነት ዲዛይን አለው። ከላይ አለው፣ ከታች አለው፣ እነዚህኞች አሉ፣ ይለያያሉ። አሁን እነዚህ ደግሞ እስከ 7500 አሉ። መከዳውን አሉሚኒየም አድርገንበት ማለት ነው። መከዳው ላይ ደግሞ አሉሚኒየም ከሌለው ደግሞ እስከ 6500 ድረስ ይወርዳል። ከዛ መቀመጫ ካለው ደግሞ ከ16,000 ብር እስከ 22,000 ብር ድረስ አለ። እንደ ስታንዳርዱ ማለት ነው። ለምሳሌ ከፍታው 40 አለ፣ 35 አለ፣ 30 አለ፣ እስከ 50 ድረስ ከፍታ እንሰራለን። አሁን ደግሞ የአረፋ በዓል እየገባ ነው። ለአረፋ ሰዓት አሁን ትእዛዝ አሉ፣ እንደዚህ አይነት ትእዛዞች እና customer ይመጣሉ። ቻይና frame ነው የሚባሉ frame በ single ም በ double አላቸው። አሁን በእነዚህ ሲሆን ደግሞ ዋጋ እየቀነሰ ይሄዳል። እስከ 16,000 ብር ድረስ ይሄዳል በሜትር። በቃ ቅቡ ብዙ አይነት color አለው። ወደ 5 6 አይነት color አለው። በዚህኛው ደግሞ በራሱ color አሁን ትንሽ ወደ golden ይቀርባል ብለን ያደረግነው ዳርና ዳር መሀል ላይ ግዝግዝ አድርገን ዳርና ዳር stripe እንጠቀም። አሁን እነዚህ በፍሬ ያቸው እግራቸው አሉሚኒየም እግር ናቸው። ራሱ በጣም ጠንካራ እግር ነው ያላቸው። ምንም ውስጥ የመሆን ባህሪ የላቸውም። በእነዚህ ሲሆን 16,000 ብር ናቸው።
አንዱ ፍሬ 16
አንዱ ፍሬ 16,000 ብር። በእነዚህ አይታቸዋል። ከፍታ ራሱ ከመሬት ከፍታ ከቀድሞ የተሻለ ነው ያላቸው። በእነዚህ ሲሆን ደግሞ እስከ 22,000 ብር ድረስ የሚሸጡት። አየው አሁን እነዚህ እንደ ሶፋ ደግሞ dressing table ለየብቻው እንሰራቸዋለን። ሁለት ሁለት እያደረግን አብዛኛው ደግሞ ስድስትም ሰርተን እናውቃለን። በእነዚህ ለአንድ ቤት ሙሉ የሶፋ ዲዛይን ናቸው። እንደ አባወራ ረዘም ይላሉ። አሁን እነዚህ ባለ አንድ ሁለት የሚባሉ ናቸው። አሁን የሶፋ የመሀል አለ፣ ባለ ሶስት አለ፣ ባለ ሁለት አለ። እነዚህም ባለ አንድ ሁለት ፍሬ እንሰራለን። ግን ገብቷል። አብዛኛው ደግሞ በእነዚህ ስታንዳርድ ቀይረን ደግሞ ወደዚህ የሰራንበት ብዙ ሶፋዎች አሉ። ይሄኛው ደግሞ ስታነሳ ደግሞ ራሱ ችሎ ሶፋ ነው። አያቸው ሲነሳ ሲከነ መደገፊያ ነው።
ከነመደገፊያው አንድ ላይ ነው የሚሸጠው።
እነዚህ ተጨማሪ ናቸው። ለተጨማሪ ውበቱም እንኳን ስትደገፈ ምቾትም ራሱን ችሎ ሶፋ ይሆናል።
በጣም ደስ የሚል
በትራስም ስትጠቀምበት በትራስም ይሆናሉ። አሁን እነዚህ ባለ ሶስት ናቸው። እነዚህ ተጨማሪ አላቸው። በእነዚህ ሲሆን ደግሞ ትንሽ 110,000 ብር ድረስ ይሸጣሉ። የድሮ bonded የሚባል ነው አብዛኛው ትእዛዝም አለን በእነዚህ bonded ኦች። አሁን እንደዚህ እንደ color ነው። የዚህ ራሱ color አለ፣ ይሄኛው ራሱ color አላቸው የታችኛው ድረስ። አሁን እነዚህ አሁንም እንደ ድሮ አሁን የድሮ መጅሊስ የሚባሉ መጅሊሶች ናቸው የነበሩት እነዚህ።
አሁንም ግን ተፈላጊነት አላቸው።
አሁንም ትእዛዝም አላቸው። አሁን ይህ የጎን ራስጌዎች ናቸው። ሻይ ቡና የሚባልባቸው ለምሳሌ የመብራት ናቸው እነዚህ ካያችሁ አያችሁ፣ ይህ ዋናው ራስጌ ነው። ይሄኛው ደግሞ የጎን መብራት ነው ዳርና ዳር። አሁን በእነዚህ ከሆነ 56,000 ብር ድረስ። ይህ ደግሞ የራሱ አልጋ መውረጃ አለው። እንደ እቃ ማስቀመጫ መጠቀም ትችላለህ። አያቸው እና እንደ ብዙ ነገር ለምሳሌ እነዚህ ብርድ ልብስ ቅርቡ ቦታ ላይ እንዲቀመጥ የምትፈልግ ነገር የራሱ ነው ይሄኛውን። ከዛ ይሄኛውን ሙሉውን አልጋውን እያየኸው ነው።
ከነፍራሹ ስንት ነው አሁን ይሄ?
እስከነ ፍራሹ ከሆነ 72,000 ብር። አሁን እነዚህ ተንቀሳቃሽ የሚፈቱ ናቸው። እነዛ ደግሞ ሂዶ ታሳሪ ተገጣሚ ነው የሚባለው።